ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። በአምላካችን በኢየሱስ ክርስቶስ በኩል ሰላምና ኃይል ለአማኞች ይሁን፣ አሜን። የጌታን የአምላካችንን ቃል ከትንቢተ ዳንኤል የጀመርነውን ተከታታይ ትምህርት እንቀጥላለን። ትንቢተ ዳንኤል ምዕራፍ 2 ቁጥር 25 ጀምሮ ያለውን እያነበብን እንደዚሁም ደግሞ እዚህ ውስጥ ያለውን ብርሃን የሚያስፈልገውን፣ ግልጠት የሚያስፈልገውን፣ ትርጉም የሚያስፈልገውን እየተረጎምን ከሕይወታችን ጋር ለማዛመድ እንድንነሳሳ ይህን መልእክት ይዤላችሁ ቀርቤያለሁ። ቅዱሳን ወንድሞችና እህቶች፣ የጌታ ቃል እንደዚህ ይላል። የዚያን ጊዜም አርዮክ ዳንኤልን ፈጥኖ ወደ ንጉሱ አስገባውና ከይሁዳ ምርኮኞች ያለውን ለንጉሱ ፍቺውን የሚያስታውቀውን ሰው አግኝቼዋለሁ አለው። ንጉሱ መለሰ፣ ብልጣሶርም የሚባለውን ዳንኤልን ያየሁትን ሕልምና ፍቺውን ታስታውቀኝ ዘንድ ትችላለህን? አለው። ዳንኤልም በንጉሱ ፊት መልሶ እንዲህ አለ። ንጉሱ የጠየቀውን ምስጢር ጠቢባንና አስማተኞች፣ የሕልም ተርጓሚዎችና ቀላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል። በአልጋ ላይ የሆነው ሕልምና የራስህ ራእይ ይህ ነው። አንተ ንጉሥ ሆይ፣ ካንተ በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበረ። ምስጢርንም የሚገልጠው የሚሆነውን ነገር አስታውቆሃል። ነገር ግን ይህ ምስጢር ለእኔ መገለጡ ፍቺው ለንጉሱ ይታወቅ ዘንድ አንተም የልብህን ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጡ አይደለም። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበር፣ በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህም ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹም ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። ሃሌሉያ! በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ፣ ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርን ፈጽሞ ሞላ። ሰይ ህልሙም ይህ ነው። አሁንም ፍቺውን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ የሰማይ አምላክ መንግስትንና ኃይልን ብርታትንና ክብርን የሰጠ የነገስታት ንጉሥ አንተ ነህ። በሚቀመጡበትም ስፍራ ሁሉ የሰው ልጆችንና የምድር አራዊትን የሰማይ ወፎችንም በእጅህ አሳልፎ ሰጥቶሃል፣ ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ። ካንተም በኋላ ካንተ የሚያንስ ሌላ መንግስት ይነሳል። ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅ ብረት ይበረታል። እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። እግሮቹና ጣቶቹም እኩሉ ሸክላ እኩሉም ብረት ሆኖ እንዳየ እንዲሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየሁ የብረት ብርታት ለእርሱ ይሆናል። የእግሮቹም ጣቶች እኩሉ ብረት እኩሉም ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብርቱ እኩሉ ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ጋር ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያን መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራው ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁንም ሲፈጨው እንዳየህ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል። ህልሙም እውነተኛ ፍቹም የታመነ ነው። ሃሌሉያ! አምላካችን እግዚአብሔር የተመሰገነ ይሁን። እንደ ጌታ እንደ አምላካችን ያለ ታላቅ አምላክ የለም። እዚህ ክፍል ላይ እንደምንመለከተው ርዕሰ ጉዳዩ የሰማይ አምላክ የሚል ነው እና የሰማይ አምላክ ምን በሚል እዚህ ክፍል ላይ እንደተገለጸ ከዚህ በፊትም ለማየት ሞክረናል። አሁንም በድጋሜ እናነሳቸዋለን። የዚህ ምዕራፍ ርዕሰ ጉዳይ የሰማይ አምላክ የሚል ሲሆን የሰማይ አምላክ ምሕረት አድራጊ ሆኖ ቀርቧል። የሰማይ አምላክ ሚስጥር የሚገልጥ ሆኖ ቀርቧል። የሰማይ አምላክ ደግሞ የማይፈርስ መንግስት በምድር ላይ የሚመሰርት ሆኖ እዚህ ላይ ደግሞ ቀርቧል። ተመልከቱ ወዳጆቼ፣ እና ንጉሱ ናቡከደነፆር ያየው ነገር አለ። ያየውን ህልምም ጠፍቶበታል። የህልሙን ፍቺ ጠፍቶበታል። እና የራሱ ጠቢባንም ያንን ሊተረጉሙለት አልቻሉም፣ ሊያውቁለት አልቻሉም። ምክንያቱስ ሲባል እውቀታቸው ውስን ነበረ። የነሱ እይታ የነሱ መረዳት ፈጽሞ ውስን ነበረ። Limit ነበሩ። ለንጉሱ ናቡከደነፆር ያየውን unlimit የሆነውን future ይዘት ያለውን መልእክት ያሳየው የሰማይ አምላክ ነበረ። ንጉሱ ናቡከደነፆር በጊዜው ዓለምን ይገዛ ስለነበረ ነገ ምን ይሆን ይሆን፣ ከኔ በኋላስ ምንድን ነው ሊፈጠር የሚችለው እያለ ሲያስብ አምላካችን ያው እግዚአብሔር በአራት ደረጃ አድርጎ ዛሬ፣ ነገና ከነገ ወዲያ ያለውን እንደገለጸለት እናያለን። ደግሞ የዛም ምስጢር ትርጉም ምን እንደሆነ እግዚአብሔር ለዳንኤል ሲገልጥለት እናያለን። ይህ አምላክ የሰማይ አምላክ ለእናንተና ለእኔ አምላክ የሆነው በበጎ ፈቃዱ በፍቅሩ ልጅ መንግስት በክርስቶስ ኢየሱስ የጠቀለለን እግዚአብሔር አምላክ ነው እና የሰማይ አምላክ የሚል ርዕስ ለዚህ ምዕራፍ ትንቢተ ዳንኤል ምዕራፍ 2 ላይ የሰጠንበት ጉዳይ የሰማይ አምላክ የሚለው ተደጋግሞ ስለቀረበ ነው። አያችሁ፣ መጽሐፍ ቅዱሳችሁን ስታጠኑ በእናንተ መጽሐፍ ላይ የተደጋገመው ክፍል ማለት ያ ክፍል የምዕራፉ ያ ክፍል የመጽሐፉ ዋና ሀሳብ እንደሆነ በዚሁም አጋጣሚ ላሳስባችሁ እፈልጋለሁ ወንድሞችና እህቶች። እዚህ ቦታ ላይ እነ ዳንኤልና ጓደኞቹ የሰማይን አምላክ በሚገባ ያውቁት ነበር። በሚገባ ያውቁት ነበር። ያውቁት ነበር ማለት ምን ማለት ነው ብለን ስንል በዛን ጊዜ ንጉሡ ናቡከደነፆር ራሱን ያውቃል፣ የራሱን ስርዓት ያውቃል፣ የራሱን አገዛዝ ያውቃል፣ የራሱን ጉልበት ያውቃል፣ የራሱን ጠቢባን ያውቃል። እና depend on ነው everything የሚያደርገው በዚያ በሱ እውቀት ላይ ተመስርቶ ነው። እነ ዳንኤል ደግሞ ሌላ እውቀት አላቸው፣ ሌላ የሚያውቁት አለ። ሰማይና ምድርን የፈጠረ በሰማይ ውስጥ የሚኖር በፈቃዱም ደግሞ በሰው ልጆች ውስጥና ከሰው ልጆች ጋር የሚኖር ኃያል አምላክ mighty hand ያለው ኃያል አምላክ እንዳለ እነ ዳንኤል ያውቁ ነበር። እግዚአብሔርን ያውቁት ነበረ። ከሚያውቁት አጠገባቸው ካለው ከንጉሥ ናቡከደነፆር ይልቅ የበረታ አምላክ፣ የበረታ ንጉሥ፣ የበረታ ኃያል አምላክና ገዢ የሁሉ ባለቤትና ፈጣሪ እንዳለ ያውቁ ነበር ማለታችን ነው። ስለዚህም ይህንን አምላክ ያውቁ ነበር ስንል በሶስት ወይም አራት ከቻልንም ከዛ አለፍ ብለን ነጥቦችን በማንሳት እንመለከታለን። የመጀመሪያው የሰማይ አምላክ ምሕረት የተሞላ መሆኑን ያውቁ ነበር። ቁጥር 18 ላይ ምዕራፍ 2 ቁጥር 18 የሚያሳየን ይሄ ነው እና ምሕረትን ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ የሚል ቀርቦ እናገኛለን። እና ባለፈው አምስተኛው ክፍል ላይ ስንማር እንዳየነው ምሕረት ማለት የሚገባን ቅጣት ሲከለከል ነው ብለን ነበረ። አሁን ደግሞ በምናነሳው እነ ዳንኤል ምሕረት የተሞላውን አምላክ ያውቁ ነበር ማለት ምን ማለት ነው ስንል መታሰብንና መጎብኘትን አለመረሳትን በአንድነት ጠቅልሎ የያዘ ማለት ነው። ምሕረት ማለት ምን ማለት ነው ስንል መታሰብን፣ መጎብኘትን፣ አለመረሳትን። አያችሁ፣ ሰዎች የሚያሳስባቸው በእግዚአብሔር ተረስቻለሁ የሚል ነው። እግዚአብሔር አይጎበኘኝም የሚል ነው እና አይሰማኝም የሚል ነው። እነ ዳንኤል በዚህ አስቸጋሪ በሚባለው ወቅትና አስቸጋሪ በሆነ ሁኔታ ውስጥ የሰማይን አምላክ ያውቁ ስለነበረ በሰማይ አምላክ ፊት ሲቀርቡ ምሕረቱን ተማምነው ነው እያልኩ ነው። ምሕረት ማለት ምን ማለት ነው? የሰማይ አምላክ የሚያስብ፣ የሰማይ አምላክ የሚጎበኝ፣ የሰማይ አምላክ ሕዝቡን የማይረሳ መሆኑን ጠቅልሎ የያዘ ነው ምሕረት እያልኩ ነው። ቅዱሳን ወንድሞችና እህቶች፣ የሰማዩን አምላክ የምታምኑት ከሆነ፣ ማምነው ከሆነ፣ የምናምነው ከሆነ፣ የምናውቀውና በሱ depend የምናደርግ በሱ የምንደገፍ ከሆነ እሱ ያስበናል፣ እሱ ይጎበኝናል፣ እሱ አይረሳም፣ ሕዝቡን አይረሳም። ጽዮን አንድ ጊዜ ምናለች? እግዚአብሔር ረስቶኛል አለች እና እና እግዚአብሔር እንደማይረሳ ሲነግራት ሴት ከማህፀኗ የወጣውን ልጇን ልትረሳ ትችላለች አለ። እኔ ግን አልረሳሽም። አያችሁ፣ እግዚአብሔር ከምሕረቱ የተነሳ ሕዝቡን የማይጥል፣ ሕዝቡን የማይተው፣ ሕዝቡን የሚጎበኝ መሆኑን የሚያጠቃልል ነው ምሕረት ስንል። ሌላው ምሕረት የሚያጠቃልለው ነገር ምንድን ነው? ምሕረት የሚያሳየን ምንድን ነው ብንል የእግዚአብሔርን ችሮታ፣ የእግዚአብሔርን ደግነት፣ የእግዚአብሔርን ባለጠግነት ጠቅልሎ የያዘ ነው። ምሕረት ማለት የእግዚአብሔርን ችሮታ፣ የእግዚአብሔርን ደግነት፣ የእግዚአብሔርን ባለጠግነት ጠቅልሎ የያዘ ነው። አያችሁ፣ እነ ዳንኤል ይህን የሰማይን አምላክ ያውቁት ነበር። እንዴት ነበር የሚያውቁት? ምሕረት የተሞላ መሆኑን ያውቁ ነበር። ስለዚህ የእውነተኛ አማኝ ምላሽ፣ የእውነተኛ ክርስቲያኖች፣ የእውነተኛ ቤተ ክርስቲያን፣ የእውነተኛ ቤተሰቦች፣ የእውነተኛ ግለሰቦች በአስቸጋሪ ወቅት የህይወት ምላሽ ነው የዚህ መጽሐፍ ትልቁ picture ኣችን ማለት ነው። ብዙ የመጽሐፍ ቅዱስ አዋቂዎች በተለያየ አይነት መልኩ ተርጉሞ ሊያስተምሩት ይችላሉ። ትንቢተ ዳንኤልን ስናስብ እኔ ውስጥ የከበደው ሸክም የእውነተኛ አማኝ ምላሽ የሚል ነው። መቼ? በአስቸጋሪ ወቅት። መቼ? በማይመች ሁኔታ። መቼ? በማይመች political፣ በማይመች economical፣ በማይመች የ health crisis ውስጥ የእውነተኛ አማኝ ምላሽ ምንድን ነው ስንል እውነተኛ የነበሩ እነ ዳንኤልና ጓደኞቹ ምሕረት የተሞላውን አምላክ ያውቁ ነበር። ለዚህ ነው በዳንኤል መጽሐፍ ላይ እግዚአብሔርን የሚያውቁ ይበረታሉ ይላል። ሃሌሉያ! ወንድሞችና እህቶቼ፣ እግዚአብሔርን ታውቁታላችሁ፣ እንግዲያውስ ትበረታላችሁ። እግዚአብሔርን ምሕረት የተሞላ መሆኑን ታውቃላችሁ፣ እንግዲያውስ ታደርጋላችሁ። ሁለተኛውን ስንመለከት ዳንኤልና ጓደኞቹ ምሕረት የተሞላውን አምላክ፣ የሰማይን አምላክ ያውቁት ስለነበረ ሁለተኛው ምንድን ነው ብለን ብናነሳ ለጸሎት መልስ የሚሰጥ መሆኑን ያውቁ ነበር። የሰማይ አምላክ ለሚጸለይ መሐሪ ስለሆነ ወደ እርሱ የሚጸለየውን ጸሎት የሚሰማ፣ ለሚጸለየው ጸሎት ደግሞ ምላሽ የሚሰጥ መሆኑን ያውቁ ነበር። እኔና እናንተስ ወዳጆች ሆይ እንጸልያለን በእግዚአብሔር ፊት፣ በግል ጉዳያችን፣ በቤተሰብ ጉዳያችን፣ በሀገር ጉዳያችን፣ በቤተ ክርስቲያን ጉዳያችን እንጸልያለን። የምሕረት የተሞላው አምላክ እንደሚመልስልን እናውቃለን ወይ ነው። ጌታ ኢየሱስ ጸሎት እንደሚመለስ ሲያስተምር ምን አለ? የሚፈልግ ያገኛል አለ፣ የሚያንኳኳ ይከፈትለታል አለ። አያችሁ፣ እና ሳይታክቱ እንዲጸልዩ የሚል ምሳሌም ደግሞ ነገራቸው ይላል። አንድ አመፀኛ ዳኛ ነበረ እና አንዲት ደግሞ መበለት ነበረች እና ሁልጊዜ ከባላጋራዋ ጋር እንዲፈርድላት ትጠይቀው ነበረ። ይሄ ሰውዬ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። አመፀኛ ነው፣ እግዚአብሔርን አይፈራም፣ ሰው አያፍርም። ነገር ግን እቺ ሴት እንዳታውከው ፈረደላት። ጌታ ኢየሱስም ምን አለ? ሌትና ቀንም ወደ እርሱ የሚጮሁትን የሚታገሳቸውን ምርጦቹን አይፈርድላቸውምን? እላችኋለሁ ፈጥኖ ምን ያደርግላቸዋል? ይፈርድላቸዋል ይላል። ወዳጆች ሆይ፣ እነ ዳንኤል እግዚአብሔር አምላካቸው ጸሎትን የሚሰማ ደግሞ የሚመልስ መሆኑን ያውቁት ነበር። የሰማይን አምላክ ያውቁ ነበር ስንል በሰማይ አምላክ ላይ ተንተርሰው ነበር፣ ተደግፈው ነበር ስንል ሲጸልዩ እንደሚሰማቸው፣ ሲጸልዩ ጸሎታቸውን እንደሚመልስላቸው ያውቁ ነበር። ከቁጥር 19 እስከ 23 ያለውን ስናነብ ይሄ ነው የምናገኘው። ሶስተኛው ነጥብ የሰማይ አምላክ የተሰወረውን የሚገልጥ መሆኑን ያውቁ ነበር። ከናቡከደነጾር የተሰወረውን፣ ከናቡከደነጾር ጠቢባን የተሰወረውን፣ ሃሌሉያ፣ ህልም እንደዚሁም ፍቺውን፣ የህልሙን ፍቺ የሰማይ አምላክ secret የሚባል ነገር በሱ ዘንድ እንደሌለ ይሄ መጽሐፍ ያስተምረናል። አያችሁ፣ ለነገስታት የተሰወረ ነገር አለ፣ ለምሁራን የተሰወረ ነገር አለ፣ ለዓለም ጠበብት የተሰወረ ነገር አለ፣ ለቃላተኞች፣ ለጠንቋዮች፣ አስማተኞች የተሰወረ ነገር አለ። ለሰማይ አምላክ ግን የተሰወረ የሚባል ነገር የለም። ለዚህ ነው መጽሐፍ ቅዱስ በዕብራውያን ምዕራፍ 4 ላይ ሲናገር በቃሉ ፊት፣ በሰማይ አምላክ ቃል ፊት ሁሉ ነገር የተራቆተ ነው፣ የተገለጠ ነው ይላል። አያችሁ፣ የሰማይ አምላክ ቃሉን ወደ እናንተ ሲያመጣ በእግዚአብሔር ቃል ፊት ሁሉ የተራቆተ ነው፣ ሁሉ የተገለጠ ነው። በእግዚአብሔር ፊት የተሰወረ የሚባል ነገር የለም። እና እንግዲህ የሰማይን አምላክ ያውቁ ነበር ማለት ምን ማለት ነው? የተሰወረውን የሚገልጥ መሆኑን፣ ከምሕረቱ የተነሳ ጸሎት ይመልሳል። ከምሕረቱ የተነሳ ደግሞ የተሰወረውን በጸሎት ለሚጠይቁት ይመልሳል፣ ይገልጣል።
አያችሁ፣ hidden የሚባል ነገር፣ secret የሚባል ነገር በሰማይ አምላክ ፊት የለም። አምነህ ትጸልያለህ፣ ይገልጥልሃል። አምነህ ትጸልያለሽ፣ ይገልጥልሻል። አምናችሁ ትጸልያላችሁ፣ ይገልጥላችኋል። የግል ጉዳያችሁ ነው። የእናንተ future ጉዳይ ነው። የልጆቻችሁ ጉዳይ ነው። የግል ጉዳያችሁ ነው። የጤናችሁ ጉዳይ ነው። ግድ የላችሁም። እመኑና ጠይቁት። የሰማይ አምላክ የተሰወረውን ይገልጥላችኋል። ሃሌሉያ። በእሱ ዘንድ የተሰወረ የሚባል ነገር፣ እሱ ብርሃን ነው። ጨለማ በእርሱ ዘንድ የለም። ቁጥር 28 ላይ ያለው ክፍል የሚያሳየን ይሄ ነው። አራተኛውን ስንመለከት መንግስታትን የሚተክልና የሚያነግስ እርሱ እንደሆነ ለናቡከደነፆር ይነግረዋል። ቁጥር 37 ላይ አንተ ንጉሥ ሆይ ይለዋል። የሚገርም ነው። የሰማይ አምላክ መንግስትን በእጅ ሰጥቶሃል፣ የነገስታት ንጉሥ አድርጎሃል እና አዕዋፋትን ሳይቀር ፍጥረትን በሙሉ በእጅ አሳልፎ ሰጥቶሃል። እግዚአብሔር ነው ያከበረ፣ ኃይል የሰጠ እሱ ነው ይለዋል። አያችሁ፣ መንግስትን የሚያፈልስ ነው። መንግስትን ደግሞ የሚተክል ነው። የሰማይ አምላክ ማን ነው? ታውቀዋለህ? ታውቂዋለሽ? ታውቁታላችሁ? የሰማይ አምላክ የወደደውን የሚያነግስ የወደደውን ደግሞ የሚያስወግድ ነው። እነ ዳንኤል ይህን ያውቁ ነበር። እና እንግዲህ በሰማይ አምላክ ፊት ዕብራውያን ምዕራፍ 4 ላይ እንደሚነግረን በሰማይ አምላክ ፊት በዙፋኑ ፊት ጸልየው ስለመጡ ንጉሥ ናቡከደነፆርን አልፈሩትም። ይወዱት ነበር፣ ይታዘዙት ነበር፣ ነገር ግን አይፈሩትም ነበር። ፊት ለፊት confront ሲያደርጉት ምንም አልፈሩም። አያችሁ፣ እግዚአብሔር ነው የሰጠህ አሉት። የገዛ ጉልበቴ አትበል፣ የገዛ እጄ አትበል፣ የገዛ ጥበቤ አትበል፣ የኔ ጠቢባን አትበል። የሰማይ አምላክ ነው ለአንተ ኃይል የሰጠ፣ ህዝብ የሰጠ፣ ትውልድ የሰጠ እሱ ነው። ነቢይ ሁን፣ ሐዋርያ ሁን፣ ጠቅላይ ሚኒስተር ሁን፣ ምንም ሁን፣ ፕሬዚደንት ሁን፣ የሰማይ አምላክ ነው ወደዚህ ያመጣህ። በሰውነት ደረጃ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ይህን ስፍራ የሰጠህ ማን ነው? የሰጠኝ ማን ነው? የሰጣችሁ ማን ነው? ሀብት የሰጣችሁ ባለጸጋ ሁን፣ በዓለም ታዋቂ ሰው ሁን፣ የሰማይ አምላክ ነው ያን የሰጠህ። ግን በተጠያቂነት ነው የሰጠህ የሰጠሽ። አያችሁ፣ stewardship የሚባል አለ፣ ተጠያቂነት የሚባል አለ። ለእሱ ተጠያቂ መሆን አለብን። እሱን ማክበር አለብን። በተሰጠን ሀብት፣ በተሰጠን ጉልበት፣ በተሰጠን እውቀት፣ በተሰጠን ስልጣን የሰማይን አምላክ እናከብራለን። እንግዳውስ የሰማይ አምላክ የተሰወረውን ይገልጥልናል። ከእርሱ ጋር እንሆናለን፣ እሱን እንታዘዘዋለን፣ እንፈራዋለን። እንግዳውስ የሰማይ አምላክ ያከናውንልናል። ለነህምያ ያየነው ይሄን ነው። የሰማይ አምላክ ምን ያደርግልናል? ያከናውንልናል። የክንዋኔ አምላክ ነው። ግድ የለም፣ የተዘጋውን በርን ይከፍተዋል። የተዘጋ የሚባል፣ በሰዎች የተዘጋ፣ በሁኔታዎች የተዘጋ secret የሚባለውን ነገር ይገልጥልሃል። ደግሞም በፊት ለፊትህ በሮች እንዳይዘጉ መዝጊያዎቹን ሊከፍት ካንተ ጋር ይቆማል። የሰማይ አምላክ ነዋ። እሱን ተጠጋው ባክህ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ አራተኛው ስንመለከት ይሄን ነው። አምስተኛው ነጥብ የሰማይ አምላክ አንድ ቀን ይላል ነቢዩ ዳንኤል የራሱን መንግስት እንደሚመሰርት ቁጥር 44 ላይ አይ እና ምን አየ ይለዋል። ወርቅ ራሱ ወርቅ የሆነ እና ደረቱና ክንዶቹ ደግሞ ምን ይሆኑ? ነሐስ የሆኑ፣ አያችሁ፣ ሆዱና ጀርባው ደግሞ ብር የሆነ፣ ከዛ ቀጥሎ ደግሞ ብረትና ሸክላ የተቀላቀለ ምስል ነበር ያየኸው አሉ። ነገር ግን ከተራራው እጅ ሳይነካው አንድ ድንጋይ ተፈነቀለ እና ሸክላውንና ከዛስ ብረቱን ሲመታ ወርቁም ነሐሱም ብሩም ሸክላውም ብረቱም አንድ ላይ ሲፈጭ አየህ አለው። አየህ፣ የሰማይ አምላክ የማይፈርስ መንግስት በምድር ላይ ይመሰርታል ይለዋል። ሃሌሉያ! ክብር ለኢየሱስ ይሁን። ምን አይነት መንግስት? እንደ ድንጋይ ጠንካራ የሆነች የምትፈጭ መንግስት፣ የወርቁን መንግስት የምትፈጭ፣ የነሐሱን መንግስት የምትፈጭ፣ የብረቱን መንግስት የምትፈጭ፣ የብሩን መንግስት የምትፈጭ፣ የሸክላውን መንግስት የምትፈጭ። እቺ መንግስት ማናት? እቺ መንግስት ቤተ ክርስቲያን ናት። እቺ መንግስት ማናት? ክርስቶስ ኢየሱስ በደሙ በሞቱና በትንሣኤው የገለጣት ቤተ ክርስቲያን ናት። እናንተና እኔ ወገኖች ሆይ የቤተ ክርስቲያን part ነን። የዚች ቤተ ክርስቲያን የዚህ መንግስት ባለቤቶች ነን። ይሄ መንግስት አሁን በእያንዳንዱ አማኝ ልብ ውስጥ አለ። ክርስቶስ ሲገለጥ ይሄ መንግስት በሙላት ይገለጣል። ጌታ ኢየሱስም ሲያስተምር ምን አለ? አንተ ታናሽ መንጋ አትፍሩ አለ። መንግስትን ሊሰጣችሁ የአባታችሁ በጎ ፍቃድ ነው አለ። ዮሐንስም በራእዩ እንደዚህ አለ፣ በደሙ ላጠበን ለአምላኩና ለአባቱ ደግሞ መንግስትና ምን ካህን ላደረገን።
አያችሁ፣ እኔና እናንተ የእግዚአብሔር መንግስት membership ነን። የዛ መንግስት partner ኦች ነን። የዛ መንግስት የአካሉ ክፍል ነን። ያቺ መንግስት የምትቀጠቅጥ ነች። አያችሁ፣ የምድር መንግስት የጀመረው ከናቡከደነጾር ነው። ናቡከደነጾር ወርቅ ይለዋል፣ purity ን ያሳያል እና power ን ያሳያል። የመጨረሻ ultimate የሚባለው በምድር ላይ successful ከነበሩ መንግስታት ትልቁ head የሚባለው headquarter የሚባለው ናቡከደነጾር ነው። ከዛ ቀጥሎስ ነሐስ የሚባለው እና እያለ እነ ኔሮን እና አሁን ያለንበት አገዛዝ ድረስ ይመጣል። እኩሉ ደካማ፣ እኩሉ ብርቱ ምናምን። ኤሮፓ፣ አሜሪካ፣ አፍሪካን ስንመለከት መንግስት አለ፣ ግን እኩሉ ሸክላ ይመስላል፣ እኩሉ ደግሞ ብረት ይመስላል። እና በቅልቅል እየሰሩ ነው ያሉት። ወደ እነሱ አልመጣም ዛሬ። ዛሬ የምነግራችሁ ስለዚህ የሰማይ አምላክ ስለሚያቋቁመው መንግስት ነቢዩ ዳንኤል predict ያደረገውን ነው። ያ መንግስት በክርስቶስ ሞትና ትንሣኤ ተቋቁሟል። የዛ መንግስት አባል ነህ፣ የዛ መንግስት አባል ነሽ። የትኛው መንግስት? የእግዚአብሔር መንግስት፣ የማይፈርሰው መንግስት፣ እንደ አለት የሆነው አያችሁ፣ ከመታ በኋላ ይላል። ከዛስ ምድሪቷ ሞላ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። እንግዲህ በዓለም ላይ ያለ የትኛውም የሰው አገዛዝ የሰው ስርዓት ይፈርሳል። ሲፈርስ ነበረ፣ ይፈርሳል፣ ይፈርሳል፣ ይፈርሳል። ያም ብቻ አይደለም፣ ጠርጎ ንፋስ ጠርጎ ሲወስደው አየ ይለዋል። እንደዚሁም ንፋስ ጠርጎ ይወስደዋል። የማይወሰድ መንግስት አለ። እሱም በክርስቶስ ኢየሱስ ሞትና ትንሣኤ የተመሰረተ የእግዚአብሔር መንግስት ነው። ይህችን መንግስት ለማግኘት ኢየሱስን ማመን ይጠይቃል። ወደዚህ መንግስት፣ ያ መንግስት ምን ይባላል? መንግስተ ሰማያት ይባላል። የመንግስተ ሰማያት ባለቤቶች ትሆኑ ዘንድ፣ ደቀ መዝሙር ትሆኑ ዘንድ፣ የመንግስተ ሰማያት ተጓዦች ትሆኑ ዘንድ፣ የመንግስተ ሰማያት የአካሉ ክፍል ትሆኑ ዘንድ ኢየሱስን እመኑ። ወንድሞቼና እህቶቼ ኢየሱስን እመኑ፣ እርግጠኛ ሁኑ። አሁን በክርስቶስ ኢየሱስ ሁኑ። አሁን በክርስቶስ ላሉ ኩነኔ የለባቸውም። አሁን in Christ ነህ። አሁን በክርስቶስ ውስጥ ነህ። አሁን ከክርስቶስ ጋር ነህ። ተወው የአገልግሎት እድሜውን ተወው፣ በክርስትና ቆይቻለሁ የሚለውን። Right now ከክርስቶስ ጋር ነህ ወይ ነው። Right now ከኢየሱስ ጋር ነሽ ወይ ነው። አሁን ከኢየሱስ ጋር ነኝ ወይ ነው ጉዳዩ። መቼ? አሁን ነው የሚለው። አሁን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን ከጌታ ጋር ነን ወይ ነው። ለዚህ ነው የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። እግዚአብሔር ብዙ ሰው ጠርቶ ጥቂት ሰው አልመረጠም። ምርጫውን የምናበረታው በራሳችን ነው። ለጠራን ጌታ submit በማድረግ ነው። ለጠራን ጌታ በሚገባ በመኖር ነው፣ በመገዛት ነው። በመንፈስ ቅዱስና በእግዚአብሔር ቃል ህይወታችንን correct እያደረግን ዕለት ዕለት በአማኞች ህብረት ውስጥ በመሆን ነው። እና ተመልከቱ፣ በክርስቶስ ኢየሱስ የተመሰረተችውን ቤተ ክርስቲያንን ነው የሚያሳየው። ይህም ብቻ አይደለም፣ በእግዚአብሔር ዙፋን ፊት ስለነበሩ ንጉሱን እንደዚህ confront ሲያደርጉት አልፈሩትም። መንግስት ይፈርሳል እያሉት ነው፣ ይመታል እያሉት ነው፣ ይደቃል እያሉት ነው፣ ያየው ይሄንን ነው እያሉት ነው። አረ ክብር ለኢየሱስ ይሁን። ወዳጆች ሆይ፣ በስልጣን ላይ ያላችሁ ሰዎች፣ በአገዛዝ ላይ ያላችሁ ሰዎች፣ ፖለቲካ በሉት ሃይማኖት በሉት ተው፣ እሱ ላይ depend አታድርጉ። ክርስቶስ ላይ depend አድርጉ። ኢየሱስን በግላችሁ እወቁ። ከኢየሱስ ጋር ጤናማ ህብረት ይኑራችሁ። ያን ጊዜ ለህዝባችሁ ጠቃሚ ትሆናላችሁ። ያን ጊዜ በሀብት እግዚአብሔር ከፍ ከፍ ያደረጋችሁ ሰዎች ሀብታችሁን በአግባብ ትሰሩበት ዘንድ፣ በተጠያቂነት ታደርጉበት ዘንድ፣ ባለስልጣን የሆናችሁ ሰዎች፣ እንደኔ የቤተክርስቲያን አገልጋይ የሆናችሁ ሰዎች ጸጋ ስጦታችሁን በአግባብ ትጠቀሙ ዘንድ እግዚአብሔርን ፍሩ። እግዚአብሔርን እንፍራ፣ ክርስቶስን እንከተል፣ እንደ እግዚአብሔር ቃል እናድርግ። ያን ጊዜ ስንጠየቅ የምንመልሰው ይኖረናል። አያችሁ፣ ዳንኤል ሌላው ስድስተኛውን ነጥብ ስናነሳ ዳንኤል የተሰወረውን የተረጎመው እግዚአብሔር ይከብር ዘንድ ደግሞም በንጉሱ ልብ ውስጥ የተሰወረው ያስጨነቀው ነገር ለንጉሱ ረፍት ይሰጠው ዘንድ እንጂ ከማንም ሰው እንደሚበልጥ ራሱን ከፍ አላደረገም። አያችሁ፣ ንጉሱ አንተ ልትተረጉምልኝ ትችላለህ ወይ ሲለው፣ አዎ እውነት ነው፣ አንተ የጠየቅከውን ጥያቄ ጠቢባን መፍታት አይችሉም፣ ቃላተኞች መፍታት አይችሉም፣ ጠንቋይ፣ አስማተኛ፣ ሟርተኛ መፍታት አይችልም። ከሰዎች የከበደ ነው። ይሄንን የምተረጉምልህ ግን አለው ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ አለው። ይሄ አምላክ አለው መጣና ቁጥር 44 ላይ ደግሞ የማይፈርስ መንግስት በምድር ላይ እንደሚመሰርት ነግሮሃል። አንተ ያስጨነቀ ነገ ምን ይሆናል ነው አይደለ? ነገ የእግዚአብሔር ነው። ነገ በእግዚአብሔር እጅ ነው።
ራዶና ማግላ ቫርዲያ ካራማንዶራ ባጋያ። አያችሁ፣ ነገ በማን እጅ ነው? ነገ በእግዚአብሔር እጅ ነው። ነገ በእግዚአብሔር እጅ ነው። ንጉሥ ናቡከደነፆር ነገ ምን ይሆን ይሆን የሚል ነበር ጭንቀቱ። ነገ በእግዚአብሔር እጅ ነው አሉ። እንግዲህ የባቢሎን ጠቢባን እንዳይገደሉ ምክንያት ሲሆንላቸው እናያለን። እውነተኛ አማኞች በአስቸጋሪ ጊዜ ምን ያደርጋሉ ስንል የመጀመሪያው የእግዚአብሔር ምሕረት ይተማመናሉ። እውነተኛ አማኞች በአስቸጋሪ ጊዜ ምን ያደርጋሉ ስንል ጸሎትን ወደሚመልሰው ወደ ሰማይ አምላክ በጸሎት ይቀርባሉ። እውነተኛ አማኞች በአስቸጋሪ ጊዜ ምን ያደርጋሉ ስንል የተሰወረውን ነገር እንዲገልጥላቸው እግዚአብሔርን ይማጸናሉ። እውነተኛ አማኞች ምን ያደርጋሉ በአስቸጋሪ ጊዜ ስንል የእግዚአብሔር መንግስት ወደ እነሱ እየቀረበች እንዳለች። ለዚህ ነው ጌታ ኢየሱስም ሲያስተምር መንግስት ትምጣ ብላችሁ ጸልዩ፣ አስተምረን ሲሉት በሰማይ ያለህ አባት ሆይ በሉ አለ። ከዛስ መንግስት ትምጣ ብላችሁ ጸልዩ። እውነተኛ አማኞች ምንም ዘመን እየከፋ ሲሄድ፣ ጊዜ እየከፋ ሲሄድ አንድ ነገር ማስተዋል አለባቸው። የእግዚአብሔር መንግስት ከትናንት ይልቅ ወደ እነሱ እየቀረበች እንዳለች ማስተዋል አለባቸው። እውነተኛ አማኞች ይሄም ብቻ አይደለም፣ ታማኙን አምላክ በእምነት ቢጠጉት የተሰወረውን ነገር እንደሚገልጥላቸው እርግጠኛ መሆን አለባቸው። ግን ሚስጥር ቢገለጥልንም ለብዙ ሰዎች የእንቆቅልሽ ፈቺ ቢያደርገንም፣ ራእይ ቢሰጠን፣ መገለጥ ቢሰጠን፣ ፈውስ ቢሰጠን፣ ትንቢት ቢሰጠን ሰዎች በልባቸው ያለው ሸክም ይፈታላቸው ዘንድና እግዚአብሔር ይከብር ዘንድ እንጂ ከማንም ሰው ስለተሻልን እንዳልሆነ ያስተውላሉ። ወዳጆቼ እውነተኛ አማኞች ለሌላ ሰው መፍትሄ ናቸው። ተመልከቱ፣ አማኞች ለማያምኑ ሰዎች የመዳን ምክንያት እንደሚሆኑ ይህንን እናያለን። ኢዮብ እውነተኛ አማኝ ነበረ። ስለዚህ ለማያምኑትና ለሚያሾፉበት ለጓደኞቹ በጸለየላቸው ጊዜ አያችሁ፣ ኢዮብ ለማያምኑት እና እምነት ላልነበራቸው ጓደኞቹ በጸለየላቸው ጊዜ ምን ሆኑ ይላል። አንደኛ የእሱ ምርኮ ተመለሰ ይላል። ሌላው ደግሞ እነዛን ሰዎች እግዚአብሔር እንዳይቀስፋቸው፣ እግዚአብሔር እንዳይገድላቸው ሲተርፉ እንመለከታለን፣ ሲድኑ እንመለከታለን። ተረፉ፣ ከሞት ከጥፋት ተረፉ። ኢዮብ ምን ስላደረገላቸው? ስለጸለየላቸው። ሐዋርያት ሥራ ምዕራፍ 27 ቁጥር 21 እስከ 25 ስንመለከት ሐዋርያው ጳውሎስ በመርከብ እየተጓዘ ነበረ። 200 ምናምን ሰዎች ከእሱ ጋር ነበሩ እና ምን ይላቸዋል? በዛ አስቸጋሪ ወቅት የእሱ የምሆን የማመልከው አምላኬ እግዚአብሔር ተናግሮኛል አላቸው። አትፍሩ፣ አትፍሩ፣ መርከብ እንጂ ከእናንተ ሰው አንድስ እንኳ አይጠፋም ብሎኛል እግዚአብሔር ሲል እናያለን። እንግዲህ እውነተኛ አማኞች በአስቸጋሪ ጊዜ ምን ያደርጋሉ ስንል ለተጨነቁ ግለሰቦች፣ ለተጨነቁ ማህበረሰቦች፣ ለተጨነቁ ቤተሰቦች፣ ለተጨነቀ ዓለምና ሀገር መፍትሄ ያመጣሉ። ወዳጄ አንተ፣ እኔ፣ እናንተ፣ አንቺ፣ እናንተ ወዳጆች ልንገራችሁ፣ በአስቸጋሪ ወቅት ከአምላካችን ጋር በመጣበቅ ለጠፊው ዓለም፣ በጭንቅ ውስጥ ላለው ዓለም፣ ሞትን ለሚፈራው ዓለም መፍትሄ እንድንሆን ጌታ ኢየሱስ ክርስቶስ ጠርቶናል። አሜን። እንጸልያለን። ሃሌሉያ።